በህፃናት ላይ የሚከሰት የሰውነት እብጠት የተለያየ መንስኤ ሊኖረው ይችላል። በመጀመሪያ እብጠት localized ወይም ደግሞ አንድ አካባቢ የሚከሰት እብጠትና generalized ወይም ደግሞ አጠቃላይ የሆነ እብጠት ብለን እንከፋፈላቸዋለን። Localized ወይም ደግሞ አንድ አካባቢ የሚከሰት እብጠት venous obstruction ወይም ደግሞ የደም ቧንቧ መዘጋት ሊሆን ይችላል። Lymphatic obstruction ወይም ደግሞ የ lymph መዘጋት ሊኖር ይችላል። Generalized የምንለው ደግሞ በተለያዩ ምክንያቶች ሊከሰት ይችላል። የእብጠቶችን መንስኤዎች ደግሞ ስናይ አንደኛው የ heart failure ወይም ደግሞ ልብ በአግባቡ ስራን በማትወጣበት ጊዜ ነው። ይህን ደግሞ አንዳንድ ልጆች ሲወለዱ ጀምሮ የሚኖር የልብ ችግር ሊኖር ይችላል፣ ወይም ደግሞ ከጊዜ በኋላ የመጣ የልብ ችግር ሊኖር ይችላል። በዚህ ምክንያት heart failure ሲከሰት የሰውነት እብጠት ሊኖር ይችላል። ህጻናት ላይ፣ በእድሜያቸው አነስ ያሉ ህጻናት ላይ ጡት ሲጠቡ ማቆራረጥ፣ በላብ መጠመቅ ሊኖር ይችላል። በቂ ክብደት አለመጨመር እንዲሁም ደግሞ ተደጋጋሚ ኢንፌክሽን ይይዛቸዋል። ሌላ ደግሞ በእድሜያቸው ተለቅ ያሉ ልጆች ላይ ደግሞ ምን ሊያሳይ ይችላል? በቀላሉ ቶሎ መድከም ሊሆን ይችላል። ትንፋሽ ማጠር፣ ሳል እንዲሁም ደግሞ የሰውነት እብጠት ሊያሳይ ይችላል። ስለዚህ የ heart failure እንደ አንድ የሰውነት እብጠት ምክንያት ሊሆን ይችላል። ሌላኛው ደግሞ ከኩላሊት ጋር ተያይዘው የሚከሰቱ ችግሮች ናቸው። እነዚህም ደግሞ ልጆች ላይ በተለይ nephrotic syndrome የሚባልና nephritic syndrome የሚባል ካለ የሰውነት እብጠት ሊከሰት ይችላል። ይህ nephrotic syndrome የምንባለው ከሰውነታቸው ውስጥ፣ ከልጆች ሰውነት ውስጥ ከፍተኛ መጠን ያለው ፕሮቲን ወይም ደግሞ albumin በሽንት ምክንያት በሚወገድበት ጊዜ ነው። ይህ በሚሆንበት ጊዜ ሰውነታቸው ውስጥ ያለው ፕሮቲን ወይም ደግሞ albumin ያንሳል፣ የሰውነት እብጠት ሊኖር ይችላል እና የዚህን እብጠት በምናይበት ጊዜ በአብዛኛው ጠዋት ከእንቅልፋቸው ሲነሱ አይናቸው አካባቢ እብጠት ይኖራል። ከዛ በኋላ ደግሞ የቆየ የቆየ እግራቸው አካባቢ እንዲሁም ቁርጭምጭሚታቸው አካባቢ እብጠት ልናስተውል እንችላለን። ሌላኛው ደግሞ nephritic syndrome የምንለው ነው። ከ nephritic syndrome ውስጥ ደግሞ በብዛት የሚከሰተው ከኢንፌክሽን በኋላ የሚከሰት ችግር ነው። ይህ ደግሞ ልጆች በአብዛኛው ከ1 እስከ 3 ሳምንት በፊት ምናልባት የጉሮሮ ኢንፌክሽን ኖራቸው ሊሆን ይችላል። ወይንም ደግሞ ከ3 እስከ 6 ሳምንት በፊት የቆዳ ላይ ኢንፌክሽን ሊኖራቸው ይችላል። ይህ ተጋላጭነታቸውን ይጨምራል። በዚህ nephritic syndrome የሚከሰተው ችግር ከሰውነት እብጠትም ሊያመጣ ይችላል። ከዛ ውጭ ደግሞ በተጨማሪ ምን ልናስተውል እንችላለን? ደም ግፊት ሊኖር ይችላል። እንዲሁም ደግሞ የሽንት ቀለም መቀየር እንደ ደም መምሰል ወይም ደግሞ Coca-Cola colored urine የሚባል ሊኖራቸው ይችላል። ስለዚህ እንደዚህ በሚኖራቸው ጊዜ ወደ ሕክምና ተቋም መውሰድ ይገባናል። ሌላኛው ደግሞ የሰውነት እብጠት መንስኤ ከጉበት ጋር የተያያዙ ችግሮች ሊሆኑ ይችላሉ። የጉበት ጋር የተያያዙ ችግሮች በአብዛኛው እብጠታቸው ከሆድ አካባቢና ከሆድ በታች እብጠት ሊኖር ይችላል። ተጨማሪ ምልክቶችም ሊያሳዩ ይችላሉ ከጉበት ጋር የተያያዘ ችግር ካለ። እነዚህም ደግሞ ማቅለሽለሽ፣ ማስመለስ ሊኖር ይችላል። እንዲሁም ደግሞ የአይን ቢጫ መሆን እንዲሁም ደግሞ የሰውነት ቢጫ መሆን ሊከሰት ይችላል። እንዲሁም ደግሞ በቀላሉ ከተለያየ ቦታ ደም መድማት ሊኖር ይችላል። ሌላኛው መንስኤ ደግሞ የሰውነት እብጠት መንስኤ በምናይበት ጊዜ protein losing enteropathy ይባላል። ወይም ደግሞ በአንጀት ችግር ምክንያት ከሰውነታችን ውስጥ ከፍተኛ መጠን ያለው ፕሮቲን በሚወገድበት ጊዜ ነው። ተጨማሪ ምልክቶችን በምናይበት ጊዜ የዚህ የ protein losing enteropathy ተቅማጥ፣ ማስመለስ ሊኖር ይችላል። የሆድ ህመም ሊኖር ይችላል። ሌላኛው ልጆች ላይ የሰውነት እብጠት ሊያስከትል የሚችል ነገር የከፍተኛ የምግብ እጥረት በሚኖርበት ጊዜ ወይም ደግሞ በሕክምናው አጠራር severe acute malnutrition ብለን እንጠራዋለን ምክንያት ሊሆን ይችላል። Severe acute malnutrition ከፍተኛ የምግብ እጥረት እብጠት ሊኖረውም ይችላል ወይም ደግሞ edematous የሚባል ነው፣ ወይም ደግሞ እብጠትም ላይኖረው ይችላል። ስለዚህ እነዚህ እብጠት ያላቸው የምግብ እጥረት፣ ከፍተኛ የምግብ እጥረት ያላቸው ልጆች ሰውነታቸው በሰውነት እብጠት ሊመጡ ይችላሉ ማለት ነው። ስለዚህ ሕክምናውን በምናይበት ጊዜ እንደ መንስኤው ነው ሕክምናው። እንደ አጠቃላይ ግን ሕክምናቸው ምን ምን ሊሆን ይችላል ብለን በምናይበት ጊዜ አንደኛ የሚመገቡት ምግብ ላይ የጨው መቀነስ ነው። ሌላኛው ደግሞ diuretic ወይም ደግሞ በተለምዶ ህብረተሰቡ ጋር ሽንት የሚያሸና መድኃኒት ነው የሚባለው እሱ መጠቀም ሊሆን ይችላል። ወይም ደግሞ አንዳንድ ልጆች ላይ albumin የሚባል መድኃኒት ሊጠቀሙ ይችላሉ ማለት ነው። ቤተሰብ ማድረግ ያለበት ምንድነው? ልጆች ላይ እብጠት በሚከሰትበት ጊዜ አንደኛ እብጠቱ ከየት ነው የተነሳው የሚለውን ነገር ማስተዋል አለባቸው። ከፊታቸው ጀምሮ አካባቢ ነው፣ አይናቸው አካባቢ ነው ጀምሮ የተነሳው እብጠቱ ወይስ ደግሞ ከእግራቸው ከታች ጀምሮ ነው የሚለው እብጠቱ ማስተዋልና መከታተል አለባቸው። ከዛ ደግሞ የዚህ እብጠቱ መንስኤ እንዲታወቅ ወዲያውኑኑ ወደ ሕክምና ተቋም ሄደው ተገቢው ምርመራ ማድረግ አለባቸው። ምክንያቱም ሕክምናው እንደ መንስኤው ስለሚወሰን ወዲያውኑኑ ወደ ሕክምና ተቋም ወስደው ልጆቻቸውን እንዲያስመረምሩ ማድረግ አለባቸው።